ታማ እንኳ ቤቷ ሄደን እኛ እያለቀስን እናንትን እያልን እሷ joke ታወራናለች፣ ትቀልዳለች። ኦክሲጅን ለዋ ላይ አድርጋ ቀልድ ነበር የምታወራን። የዜድዬ ፍቅር ምንጊዜም ከውስጤ አይወጣም። በምን ቃል ልግለጽልህ? ሴት ልጇ አለች፣ ሁለት ወንድ ልጆች አሉ። ሴት ልጇ ናት ከምንም በላይ የተሰቃየችው። ከምንም በላይ ማንም ሰው እሷን ቢጎበኝልኝ ዜድን እወዳለሁ፣ ዘነቡን አፈቅራለሁ የሚል ሁሉ ልጇን ቢጎበኛት፣ በቁሟ ነው የሞተችው። ተሰቃይታለች።
አርቲስት ዘነቡ ገሰሰ ከአባቷ አስር አለቃ ገሰሰ ነጋሽና ከእናቷ ከወይዘሮ ስመኝ አለሙ ሚያዝያ 27 ቀን 1956 ዓመተ ምህረት በጎንደር ጎርጎራ ተወለደች። ከዚያም በ1970 ዓመተ ምህረት በኤርትራ አስመራ በሰሜን እዝ ፖሊስ ኦርኬስትራ ለ4 ዓመታት በውዝዋዜ ባለሙያነት፣ በድምፃዊነትና በአጫጭር ተውኔቶች ስታገለግል ከቆየች በኋላ ወደ አዲስ አበባ በመምጣት በራስ ቲያትር ቤት በ1976 ዓመተ ምህረት ተቀጠረች። አርቲስት ዘነቡ እስከ 1981 ዓመተ ምህረት ድረስ በተወዛዋዥነት፣ ከ1981 ዓመተ ምህረት በኋላ ደግሞ በቲያትር ቤቱ ይቀርቡ በነበሩ የመድረክ ስራዎች ላይ የሰራች ሲሆን ከመድረክ ስራዎቿ ውስጥም ላጤ፣ የሰው ሰው፣ ዘራዳኝ፣ አሻራ ተጠቃሽ ስራዎቿ ናቸው። በተጨማሪም አርቲስቷ በሜካፕ ባለሙያነት፣ በአልባሳትና በቁሳቁስ ባለሙያነት፣ በአዳራሽ ኃላፊነትና በተለያዩ ቲያትር ቤቱን በሚመለከቱ ኃላፊነቶች ላይ ደከመኝ ሰለቸኝ ሳትል የምትወደውንና ሁልጊዜ ካፏ የማይጠፋውን ቲያትር ቤቷን ራስ ቲያትርን በትጋት ሕይወቷ እስካለፈበት ጊዜ ድረስ ታገለግል ቆይታለች። እንዲሁም በአገሪቱ ተሰርተው ለተመልካች በሚቀርቡ በርካታ የሙሉ ጊዜ ፊልሞች እና ሲትኮም ድራማዎች ላይ የሰራች ሲሆን ከእነዚህም ውስጥ ከብዙ በጥቂቱ ለመጥቀስ አያስቅም፣ ያለ ሴት፣ አስታራቂ፣ የከበረ ድሃ፣ ፈታኒ፣ ሹገር ማሚ፣ ጨርሰናል፣ ሴት ልጅ ማለት፣ ኤሽታኦል፣ 300 ሺህ፣ አለሜና የተለያዩ የሙዚቃ ቪዲዮዎች ይገኙበታል። በተጨማሪም በጉማ አዋርድ ላይና በተለያዩ ጊዜያቶች የተለያዩ ሽልማቶችን አግኝታለች። አርቲስት ዘነቡ ገሰሰ በባህሪዋ ተግባቢ፣ ተጫዋች፣ ሩህሩህና ለተቸገረ ፈጥና የምትደርስ፣ እሷ ባለችበት ቦታ ሁሉ ሳቅና ጨዋታ የማይጠፋ፣ በሰው ዘንድ የምትወደድ እህት ነበረች። አርቲስት ዘነቡ ገሰሰ የሁለት ሴት ልጆች እና የሁለት ወንድ ልጆች እናት እንዲሁም የሁለት ሴት ልጆች አያት ነበረች። አርቲስት ዘነቡ ገሰሰ በተወለደች በ57 ዓመቷ እሁድ ሚያዝያ 16 2014 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። ለአርቲስቷ ቤተሰቦች፣ ለጓደኞቿ፣ ለስራ ባልደረቦቿ፣ ለአድናቂዎቿ መጽናናትን እንመኛለን። ፈጣሪ የአርቲስት ዘነቡ ገሰሰን ነፍስ በአጸደ ገነት ያኑርልን።
እኛ ከወጣትነት እድሜያችን ጀምሮ ኤርትራ ክፍለ ሀገር በፖሊስ ሙዚቃ ክፍል ውስጥ አብረን እንሰራ ነበረ። ከዚያ አንስቶ እስከ ራስ ቲያትር፣ አዲስ አበባም ከመጣን ራስ ቲያትር በአንድ ላይ ሆነን ነው የምንሰራው። ብዙ የኔና የእሷን ታሪክ መድረክ ላይ ሆና እሷ አውርተዋለች። በዛሬው ዕለት ይህን መናገሩ ብዙ አስፈላጊ አይደለም። በቃ ዜድዬ ከስቃይ ተርፋለች፣ ይበቃታል። እግዚአብሔር ነፍሷን በአጸደ ገነቱ ያኑርልን። ዜድዬ የፍቅር ሰው ናት። ቢከፋህ ታጽናናሃለች፣ ታስደስትሃለች። ታማ እንኳ ቤቷ ሄደን እኛ እያለቀስን እናንትን እያልን እሷ joke ታወራናለች፣ ትቀልዳለች። ኦክሲጅን ለዋ ላይ አድርጋ ቀልድ ነበር የምታወራን። ወይ ዜድዬ፣ ደጓን እህቴን ነው ያጣሁት። ለቤተሰቧም ለልጆቿም ለልጅ ልጆቿም ፈጣሪ ጽናቱን ይስጥልን። የዜድዬ ፍቅር ምንጊዜም ከውስጤ አይወጣም። በምን ቃል ልግለጽልህ?
እንደው የመጨረሻ አካባቢ ህመሟ እንዴት ነበር? ተገቢውንስ ሕክምና አግኝታለች ብለሽ ታስቢያለሽ?
ሆስፒታል ነበረች። ከሆስፒታል በኋላ ቤቷ ወጣች። እነሱም ተስፋ በመቁረጥ ይመስለኛል በኦክሲጅን ነበር ቤቷ ውስጥ የምትኖረው። ሴት ልጇ አለች፣ ሁለት ወንድ ልጆች አሉ። ሴት ልጇ ናት ከምንም በላይ የተሰቃየችው። ከምንም በላይ ማንም ሰው እሷን ቢጎበኝልኝ፣ ዜድን እወዳለሁ፣ ዘነቡን አፈቅራለሁ የሚል ሁሉ ልጇን ቢጎበኛት፣ በቁሟ ነው የሞተችው። ተሰቃይታለች። ኤዱዬ ተሰቃይታለች። እኔ ያስጨነቀኝ ደግሞ አሁን የእሷ ነው። ከእናቷ በላይ የእሷ ስቃይ ነው ያስጨነቀኝ። ከባድ ነው በጣም። ፍቅራቸው እናትና ልጅ እንደ ጓደኛ ሁሉን ነገር አብረው የሚያሳልፉ ናቸው። የእነሱ ፍቅር የተለየ ነው። ስለዚህ ከአቅሟ በላይ ነው። አልቻለችም፣ አልቻለችም። እኔ አሞኛል፣ ስለ እሷ ማሰብ አልችልም። የኢትዮጵያ ሕዝብ ፍቅርን ያውቃል። በቃ ቤተሰቧን ይጎብኝልን። ይሄን ያድርጉ አይደለም የምለው፣ እንዴት ናችሁ፣ በረታችሁ፣ ጸናችሁ ብሎ የኢትዮጵያ ሕዝብ አድናቂዎቿም የጥበብ ሰዎችም ቤተሰቦቿን እስኪ ይፈትሹላት፣ ይመልከቱላት። እሷ ነበረች ለሁሉ ለቤተሰብ ቋሚ። ዛሬ የለችም። ያ ቤት ባዶ ነው። ይቅርታ፣ ይቅርታ። ሞት ለማንም አይቀርም። ይሄን ያህል የተጋነነ ነገር አይደለም፣ ግን ብዙ የማውቀው ነገር ስላለኝ ነው እንዲህ የሚያንገበግበኝ። በቃ ይዟችሁ ጽናቱን ይስጣችሁ ይበላቸው። ማንም አፍቃሪና አክባሪ፣ ሌላ ምንም የምለው ነገር የለም። የሚኖረው በአምላክ ፍቃድ ነው። ነፍሷን በአጸደ ገነቱ ያኑርልን። ሌላ ምንም የምለው የለኝም።
38 ዓመት ማለት እንግዲህ በአብሮነት እኔ ራስ ቲያትር ባልኖርም ራስ ቲያትር እንዳለው ነው። እኛ በዛ ጊዜ የነበርነው ልጆች ህብረታችንም ስብስባችንም እስካሁን ድረስ አብሮ የቀጠለ ነበረ እና ያንን ያህል ዘመን እንግዲህ አብረን አድገናል። ስትመጣ በውዝዋዜ ነበር የተቀጠረችው። ለረጅም ዘመን በውዝዋዜ ነበር ያገለገለችው። ከዛ በኋላ ደግሞ ያው ውዝዋዜ ደግሞ የተወሰነ ወቅት አለው አይደለም። 81 እንደዚህ ጀምሮ ደግሞ ቲያትሮችን አብረን መስራት ጀመርን። የተለያዩ ቲያትሮችን ሰርታለች መድረክ ላይ። ከዛ በኋላ ደግሞ የተለያዩ ክፍሎች ውስጥ በቃ active ነች። ዘነቡ የምትደክም ሰው አይደለችም። Strong ነች። ያው መጨረሻ ላይ በሽታ ያዛት እንጂ ጠንካራ ነች። ጥንካሬዋም ነው እዚያ ያደረሳት። አቅሟ ብዙ ነበረ፣ ብዙ ነው አቅሟ። እንግዲህ
በመጨረሻ አካባቢ በታመመች ጊዜ ብዙ ሚዲያዎችም የነበረችበትን ሁኔታ እንትን ሲሉን ነበረ። እናንተም እንደ ጓደኛ ምን ሲደረግላት ነበር? በምን ሁኔታ ላይ ነበረች? እኛ ብዙ ነገር እየሰማን ነበር።
እኔ አሁን ሌሎች ነገሮች አይደለም የሚያሳስቡኝ፣ ያጣናት እህት ነች የምታሳስበው። ያጣናት እህት ያሳስብሃል። በዚህ ጥንካሬዋ እንደዚህ ሆና ይሄን ያህል ከሰራች ቀጣይ እድሜዎች ቢኖሯት ምን ያህል ልሰራ እንደምችል ደግሞ መገመት ትችላለህ። እና ታታሪ ነች፣ በጣም ብርቱ ሰው ነች። በዚህ ላይ ደግሞ እጅግ sociable የሆነ ሰው ነች። ዘነቡ ካለች ሁሉም አለ ማለት ነው። በቃ ዘነቡ ካለች እዚህ ሆነህ ታውቃለህ፣ ዘነቡ እንዳለች አንድ ቦታ ታውቃለህ። አንድ ቢሮ ውስጥ ሆነ ዘነቡ የት ቢሮ እንዳለች ታውቃለህ። በቃ ከሁሉ ጋር ትግባባለች። ትንሽ ትልቅ የለም፣ ከሁሉ ጋር ትጫወታለች። እጅግ social artist በቃ አላት። ይሄ ኪነ ጥበባዊ ባህሪው ሙሉ ለሙሉ ያላት ሰው ነች እና በስራዋም በባህሪዋም የምትወዳት በቃ እህትና ለ38 ዓመት እንደ እህት አብረህ የቆየውን ሰው አዝነሃለሁ አይባልም። መጀመሪያውኑ እንዴት በቃ almost ጓደኛሞች አይደለንም፣ ጓደኛሞች አይደለንም። እዛ ራስ ቲያትር የነበርን ልጆች እንደ እህት እንደ ወንድም ነው የምንጠራራው፣ የምንተሳሰበው፣ የምንተያየውም። እና ዘነቡ ሁሉም ነገር መቼም በእግዚአብሔር ፈቃድ ነው የሚሆነው፣ በሰው ፈቃድ አይሆንም። የሰው ፈቃዶች ብዙ ነገር አይደለም። አሁን ሰው እንደሚወዳት የሰው ፈቃድ ቢሆን፣ ቤተሰብ እንደሚወዳት የምናውቀው ነው የሰው ፈቃድ ቢሆን፣ ግን የእግዚአብሔር ፈቃድ ሆነ፣ ምንም ማድረግ አንችልም። ታዲያ አሁን ልጆቿ አድገውላታል። የልጅ ልጆች አይታለች። ይሄንን በማየታቸው እናታቸው እግዚአብሔር እድሜ ሰጥቷት እስከ ሰጣት ድረስ ልጆቿን አሳድጋ በድካም ያሳደገች እናት ነች። ብርቱ እናት ነች። እንደገና የልጅ ልጆቿን ታቅፋ ይሄ ራሱ ለእነሱ ትልቅ መጽናናት ነው። ይህን ያላዩ ብዙ እናቶች፣ ይህን ያላዩ ብዙ አባቶች አሉ። እንደገና ደግሞ ይኸው በመጨረሻ እድሜዋ ታትራ ሰርታ ስሟን በመልካም ያስቀመጠች ትልቅ እናት ነች። እነዚህ ነገሮች ሊያጽናኗቸው ይገባል። ዝም ብላ አላለፈችባቸውም። በሙያም ቢሆን ሰርታ ነው፣ በእድሜም ቢሆን ደግሞ የልጅ ልጅ አቅፋ ነው። ስለዚህ በዚህ ሊጽናኑ ይገባል።